የነ ግብፅ ምሽጎች ሲበረበሩ፣ የግብፅ ምሽጎች እጆቻቸውና ልጆቻቸው ከሀገር ውስጥ እስከ ጎረቤት ሀገራት፣ ከአማራ ክልል እስከ ኦሮሚያ፣ ከቤንሻንጉል እስከ ጋምቤላ፣ ከጎጃም እስከ ወለጋ።
ውረድም ውረድ አላዋጣንም፣ ፍልሚያ ገስት ላይ አላዋጣንም፣ ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብሶናል ዕዳው፣ አዲሱ ትውልድ ሀሳብ ነው ሜዳው።
ሰላም ጤና ይስጥልን። የተወደዳችሁ የሜዳችን ታዳሚዎች፣ ቤተኞቻችን እንኳን ደህና መጣችሁ። አብራችሁን ስለምትቆዩ ከወዲሁ እናመሰግናለን። ባለፈው በተፋሰሱ በኩል እያጠብን እያጸዳን እየተከተልን ለማየት ሞክረናል። ኃይሌ ፊዳ የእነሱ ፔትሮ ዶላር ስንት ጉድ ያመጣብናል ገና ብሎ ተንትኖ ነበረ። ትንሽ ገፋ አድርገን ይህንንም እናየዋለን። ዛሬ ወደ ከፍታው ወደ ተራራው እንወጣና እያንዳንዱን የግብፅ ምሽግ እንበረብራለን። ከዛ በፊት እንግዲህ የምናያቸው ሰሞነኛ ለቅሶዎች አሉ። እዚህም እዚያም የምናያቸው አያያዛችን እንግዲህ ሀብትን በወጉ ያለማወቅ፣ ለምሳሌ ሰሞኑ ደቡብ ሱዳን ሲባል የጋምቤላ ፖለቲካን እዛ ውስጥ መፈለግ ነው ብለናል። እንግዲህ የሱርማን ከብት ለመሸጥ እንግዲህ አዲስ አበባ ላይ ሲራቀቁ ወይ ደግሞ በብሔረሰቦች ስም በብሔረሰቦች ገላ መከራ ሲነግዱ የኖሩትን እናስታውሳለን። ከዛም በኋላ በእነሱ ስም ለማን ሲካፈል ነበረ፣ ባለጉዳዩ ወይስ ለነጋዴዎቹ የሚለውን ትንሽ እያነሳን ሰሞኑ እንደ ቀልድ ከቱሪዝም ጋር ተያይዞ የሚነሱ ትችቶችን፣ አዲስ አበባ ላይ የሚወርዱ ናዳዎችን ስናይ ፍልሚያው ሁሉ ለዛ መሆኑን እናያለን። ለማንኛውም ግን ሀብታችንንም ሀብቶቻችንንም ያለማወቅ አይነት ስሌት የሚሉ ስህተትን እዚህ ውስጥ እናያለን። የምን ማስዋብ ነው፣ የምን ፓርክ ነው የሚሉን ደግሞ ያው እንደዚህ በብሔረሰቦች ስምም በብሔረሰቦች ገላም በብሔረሰቦች ሀብትም ሲነግዱ የኖሩ የነዚሁ ልጆቻቸው ደርሰው ነው ዛሬ እንግዲህ ከጎረቤት እስከ ሀገር ውስጥ የሚረብሹን ማለት ይቻላል። ቋንቋና መኖሪያቸው ይለያያል፣ ግን ያው የእነሱ ልጆች ናቸው። ቋንቋቸው አንድና ያው ነው ማለት እንችላለን። የሐመር ሕፃናት እንግዲህ ሆዱ በተመጣጠነ ምግብ እጦት ተቆንዝሮ እሱን እያስጎበኙ ቱሪዝም ሲሉ የነበሩ ጉዶችም ናቸው። ለማንኛውም ያማል ቅድም ባልኩት ልክ የሚያምነው ዛሬ ልጆቻቸው እንግዲህ የሚሰድቡት ወይ ደግሞ በየአካባቢ የተሰራውን ፕሮጀክት የሚተቹበት ምክንያት፣ የሚያጠለሹበት ምክንያትም ቅድም ከምሽጎቹ ጋር ተያይዞ የምናየው መሆኑ እንደተጠበቀ ሆኖ ግን ቀለል አድርጎ እንዲያው ለማየት ቢሞክር ምናልባት በግፍ የተፈራረቁባቸው ገዢዎች፣ የቀደሙ ገዢዎቻቸው ሁሉ የሚክስ ወይ ደግሞ ተገቢ የሆነ ነውና እነኚህ የሚሰሩ ጉዳዮች፣ በየአካባቢ የሚሰሩ ፕሮጀክቶች፣ መዝናኛዎች ከቱሪዝምነታቸው ባለፈ መቼም የአካባቢ ሰዎች ኑሯቸው ነው፣ ሊዝናኑበት አይችሉም። ያ ፕሮጀክት የሚያመጣው ገቢ ነው ለነሱ ትልቁ ገቢም ሀብታቸውም ህልውናቸውም ዋስትናቸውም ማለት ነው እንጂ መቼም አንዱም የተሰራው ፕሮጀክት ጠቅላይ ሚኒስትሩ ወይ ደግሞ የጠቅላይ ሚኒስትሩ ጽሕፈት ቤት ሲጠቀምበት የኔ ነው ብሎ even ሲያስተዳድረው እንኳን አናይም። ለማንኛውም ፍልሚያ ሁሉ ለአዲስ አበባ መንግስት ነው። ሰው መሪውን እየጠቀሱ ማብጠልጠሉን እንግዲህ ምናልባት ከምትኖሩባቸው ሀገራት አንጻር አሜሪካ ሆናችሁ የትም ያለ ፌዴራል መንግስቱ የሚንቀሳቀስ፣ የሚወስን፣ የሚፈልጥ፣ የሚቆርጥ state ና ገዢ ታውቃላችሁ ወይ ብለን እንጠይቃቸዋለን። ወደ ሶማሊያ ያለው ጉዳይም እንግዲህ ያው ከአዲስ አበባ ቀጥሎ የሚፋለሙባቸው ቦታዎች ማሳያ ናቸው። ቅድም እነ ጋምቤላንም ስናነሳ ነበረ። ዞሮ ዞሮ ሁሉም ጉዳይ እንግዲህ መስታወቶቿን ለመማረክ ወይ ደግሞ ህንፃውን ለመማረክ የሚተቹትን ለዛ ነው ባህሌን፣ ጨርቄን፣ ልሳኔን ምናምን ብለው የሚሉት ነገር ሁሉ እቺ ለወንበሯ፣ ለዙፋኗ፣ ለአዲስ አበባ ስትባል የምትጎዘጎዝ pretext ናት ብሎ ማለት ስህተት አይሆንም። ስለዚህ ብሔሩን አዝሎ እየተዋጋ ነው እንግዲህ በዚህ ወር በዚህ ዓመት አዲስ አበባ 4 ኪሎ እያለ እንግዲህ ለምን የእኛን ኢትዮጵያ ከተማ እንደሚጠራ ወይ ደግሞ ለምን አዲስ አበባ ኮሪደሮቿን ወለጋ ወይ ደግሞ ጎጃም አሊያም ናይሮቢ፣ ዲሲ ዱቅ ብሎ ለምን እንደሚቋምጧቸው ሊገባን አይችልም። በሚተቹት ደረጃ ወይ ደግሞ በሚያጣጥሉት ደረጃ ከሆነ ለምን እንግዲህ ብሎ መጠየቅ ያስፈልጋል። ግን በዚህ ለቅሶ ውስጥ ነው እውነቱን መፈለግ የሚያስፈልገው። ትግሉ ሁሉ ለአዲስ አበባ ለወንበሩ ስለሆነ እንጂ እዚህ ውስጥ አዲስ አበባም ወለጌም ጎጃሜም የለበትም። ጉዳዩ የተወሰኑ ሰዎች ጉዳይ ስለሆነ ማለት ነው። ስለዚህ ቅድም እንዳልኩት እቺ ለ4 ኪሎ ወንበር ስትባል የምትጎዘጎዝ pretext ናት በሙሉ። ስለዚህ መዘንጋት አያስፈልግም። በኢትዮጵያ ትቅደም ስም ኦጋዴንን የመከቱ ወታደሮች ዛሬውም ከሶማሊያ ጋር በልዩነት የተውናቸው ድንበሮች ላይ የሚሰራውን ሴራ ወይ ደግሞ እዛ ውስጥም እነኚህ ግፎች ደምቀው እንዳሉ ማሰብ ያስፈልጋል። እንግዲህ ዛሬም መቀሌ ቁጭ ብለው በፌዴራላዊ ስርዓቱ እያሉ የሚያላዝኑ ሰዎች ያው የቀላፎን ሰሊጥ የሀገሪቱን ሀብት ሲልጡ የከረሙ ናቸው። ወደ ጎረቤትም ብንሄድ እንግዲህ የቀንዱ ታይላንድ እሆናለሁ ብለው ጣሊያንኛ እንግዲህ እብስ ብለው የሄዱት አስመራም እንግዲህ በነፃነት እፎይ ብላ የተቀመጠች ይመስላችኋል ወይ ብሎ ወደ ግራ ወደ ቀኝም ማየት ያስፈልጋል። ኩናማው፣ አፋሩ አፍኖ ቁጭ እንዳለ ማስታወስ ይገባል። አባቶቻቸው እንግዲህ ቅኝ ግዛት ነው ብለው ሄደው ልጆቻቸው ጭቆና አንገፈገፈን እያሉ መሆኑንም እዚህ ውስጥ ማየት ያስፈልጋል። ይሄ ውስጥ ነው እውነቱን መበርበር የሚያስፈልገው፣ ጨርቄን፣ ማቄን፣ ባህሌን፣ ሃይማኖቴን የሚሉትን ማለት ነው። ስለዚህ ይሄ እነኚህ ጎረቤቶቻችን ወንድሞቻችንም እንግዲህ አንዲት እግር ቡና ሳይተክሉ እንግዲህ እነ ቡና ሱሳቸው የተገነጠሉ የናቅፋ ጀግኖችን መሬት ላይ ባለው ሕይወት አለማዘን አይቻልም። ምጽዋ እንዲህ ተዘግታ ለምትኖርበት ነው እንግዲህ ያ ሁሉ ቀይ ባህርን በደም ያቀላንበትን ታሪክ ያሳለፍነው። ያ ሁሉ ወታደር፣ ያ ሁሉ እውነት፣ ያ ሁሉ ዋጋ ሊያንሰፈስፈን ይገባል። ዛሬ ለምናየው ጉዳይ እንደ መነጽርም ሊያገለግለን ይችላል። ስለዚህ ጣሊያን የሰራችላቸውን ፓስታና ዱቄት ፋብሪካ እያሳዩ እንግዲህ ራሴን ችዬ ተገነጠልኩ ሲሉን እንደነበረ ዛሬ ላይ ማስታወስ በጣም ተገቢ ነው። ስንዴውን ረስቶት ነው ወይ ብለን እዚህ ጋር መጠየቅም ይገባናል። ዛሬም እንግዲህ እንደምታውቁት ለእነሱም ጭምር በሚተርፈው የስንዴ ምርታችን መታመማቸውን ስናይ ሀገር ውስጥም ውጭም ለዚህ አለማዘን አይቻልም። መሳሪያውም ያው የውሰት መሆኑ እንደተጠበቀ ሆኖ ማለት ነው። ለማንኛውም ማንም የሚነግዱበትን ዛሬ በአማራ ስም በኦሮሞ ስም የሚነግዱትን የእናንተን አፍ መፍቻ ማንም አይነካውም። ፈልጎ የሰጠም የለም። እነኚህ ሰዎች እኮ አሁን ጭራሽ ፈልገው እንደሰጡ ሁሉ act ያደርጋሉ። አብዛኞቹ እንዳልኳችሁ ከሀገር ውጭ ሆነው የሚታገሉ ከመሆናቸው አንጻር በዚህ ልታገለታሉ ለሚሉት አፍ መፍቻ ቋንቋ መጻፍ የማይችሉ፣ መናገርም የማይችሉ፣ አንዳንዶቹ መስማት የማይችሉ ናቸው እና እዚህ ውስጥ ትንሽ እየሳቅንም ነው መሳቀቅና ማዘን ያለብን። እናም ማንም ፈልጎ ያልሰጠህን ፈልጎ የሚወስድ በሌለበት ወይ ደግሞ ጠላት በሌለበት መንፈራገጥ አይነት ነገር ነው። ስለዚህ የሆነ ሰው ወይ ደግሞ የሆነ አካል አስገበረኝ ወይ ደግሞ ፈልጎ አሳዶ አስገበረኝ ካለ በብሔርህ ወይ ደግሞ በምትለው በቋንቋ በሃይማኖት ሳይሆን በሀብትህ ነው። አሁን እነሱም የሚላላኩበት ጉዳይ እሱ ስለሆነ ቋንቋ መፍቻ የሚባለው በተቃራኒው ብናየውም እንደዛ ስለሆነ፣ ስለዚህ በጉልበት በልጦ ነው ያኔ ያስገበረኝ ምናምን የምትለውም ካስገበረ፣ ስለዚህ እሱ ላይ መስራት ነው። ከአፍ መፍቻ ይልቅ እንግዲህ መሳሪያ መስሪያውን መለማመድ ያስፈልጋል። መሳሪያ መቀባበል፣ መሳሪያ መላላክ በእሱ ሀገር መበጠጥ ሳይሆን መሳሪያ መስሪያውን፣ ቁጥሩን፣ coding ኡን ማወቅ ያስፈልጋል። ስለዚህ ጦር መፍቻውን ተለማምደህ መግጠም ነው። ውጊያውን አላልኩኝም፣ ይሄ ሽምቁን አላልኩኝም፣ ነውጡን ሳይሆን ጦር መፍቻውን ተለማምደህ ጦርነቱንም በአግባቡ ሳይንሱን ተለማምዶ መግጠም ነው። እንደ ሀገርም እንደ ብሔርም ነፃ የምንወጣበት እሱ ስለሆነ ማለት ነው። ስለዚህ አማጺ ሳይሆን ወታደር መሳሪያ ማመላለስ ወይ ደግሞ መሸከም ሳይሆን መስራት መቻሉን፣ መተኮስ ሳይሆን ባለመተኮስ ማሸነፍ፣ በጥበብ ማሸነፍ፣ በእውነት ማሸነፍም ያስፈልጋል ብለን እንላለን። ሃይማኖቱን በግድ ጫነብኝ፣ ልብሱን በግድ አለበሰኝ ምናምን የሚለው ሁሉ ጉልበት አለበት። በነገራችን ላይ ጭቆናን፣ አፈናን፣ ሃይማኖታዊ ብሔርተኝነትን መልክ ለማላበስ ለመስጠት የሚፋለጠው ሁሉ የሚያወራው እንዳልኩት ስለ ጉልበቷ ነው፣ ስለ ጉልበተኝነት ነው። ጉልበተኝነት ደግሞ fixed asset የለውም እንላለን ከዚህ በፊትም በጻፍነው ጽሁፋችን ላይ። ስለዚህ እንደየዘመኑ የሚቀያየሩ ግብዓቶችን ነው የሚጠቀመው። ስለበዛ ኦርቶዶክስ ስለሆንክ፣ አማራ ስለሆንክ፣ ሙስሊም ስለሆንክ የተሰጠ ሀብት አይደለም። ታሪክ አለው፣ የራሱ ልሳን አለው። አንተ የምትነግድበት ልሳን ሳይሆን ሙያ አለው፣ ማህበራዊ መዋቅር አለው፣ ጥበብ አለበት ከምንም በላይ ውስጡ። ስለዚህ ወዳጅ አመራረጥ ይጠይቃል፣ አሰላለፍ ይጠይቃል፣ ከዘመኑ ጋር መቀየር ይጠይቃል። ትላንት ላይ ተቸንክሮ ህዝቡ ጥሎ ሄዶ በህዝቡ ለመነገድ ዋጋ ያስከፍላል እንጂ ድል አያመጣም። ስለዚህ የዓለምን ፖለቲካዊ እንቅስቃሴ ማንበብ ይጠይቃል። ሰሞኑ ስንል እንደነበረው የአሰላለፍ ውስጥ አሸንፈንም ስለወጣን ነው አሁን ማድረግ የምንችላቸው ነገሮች በሙሉ እያደረግን ያለ ነው። በጥቅሉ ፖለቲካዊ ነው። ይህንን ከአለቆቻቸው ጠላቶቻችን ሲሉ የነበሩ ግን ፈልፍሎ ያሳደጎቻቸው ዛሬም የሚረብሹት ከአለቆቻቸው ጋር እያነጻጸሩ ማየት ያስፈልጋል። ህወሓት ኦህዴድን በዛ ልክ ሲያሽቆጠቁጥ የነበረው የቁጥር ጉዳይ እያነሱ ስለሚነግዱ ማለት ነው። እነዚህ ሰዎች ህወሓት ኦህዴድን ያሽቆጠቆጠው በቁጥር በልጦት ነው። ብአዴንን የዘወረውስ በሃይማኖታዊ ግርማ ሞገሱ ነው። አሜሪካን ያሳመነው የትግራዩ ኃይልስ አካባቢውን ኢኮኖሚያዊ ቁልፍነት አሳይቶ ነው፣ በዛ አሳምኖ ነው። ለኦነግ መሸፈቻነት ያገለገለችው ኤርትራስ ከኦሮሚያ ከዛ መሬት ሰፍታ ነው። ለኦሮሞ ከኬንያስ ቀርባ ነው ኤርትራ። ዳውድስ ሙስሊም ስለሆነ፣ ከማል ገልቹ የኮበለለው ክርስቲያን ስለሆነ ነው።
ግብፅ ጳጳስ ስትሾምልን የነበረው ለኦርቶዶክስነቱ ከአክሱም ቀርባ ነው ልትሉኝ ነው? ይህንን ዛሬም ማየት እንችላለን። በባለፈው ግጭትም ማየት እንችላለን። የኢትዮጵያ ሰራዊት ከህወሓት የበለጠ ሰራዊት ኖሮት ነው ያሸነፍነው። ከህወሓት በላይ የጦርነት ድቤ ደልቀን ነበር። ከነሱ በላይ የልዩ ኃይል ማዕት በየስርቻው በየሳምንቱ ፈልፍለንስ ነበረ። ከነሱ በላይ ሰላይ በመላ ሀገሪቱ አሰራጭተንስ ነበረ። የደህንነት መረጃ እኛ አከማችተን ነው። ሌላው የቆየንና ዋናው መሳሪያስ ቢሆን ከህወሓት በላይ ታጥቀን ነበር መቀሌ ላይ አብይ የደነሰው። እነኝህን ጉዳዮች በጣም ማየት ያስፈልጋል። ሰሞኑ ያሉ ጫጫታዎችን እንዲህ ዋዛ በሚመስሉ የቆዩ እና ዛሬም ያረጁ እዛ የቆሙ ሰዎችን በቆዩ ሙግቶቻችን እንኳን እንዲህ መሞገት ይቻላል ይገባልም ብዬ አስባለሁ። እነኚህ ጉዳዮች ቀጥሎ ከምናነሳቸው ጋር የሚለያዩ አይደሉም። አሁን አይናችንን ከዋናው ጉዳይ ላይ አሁንም ቢሆን መንቀል የለብንም ብዬ በጽኑ አምናለሁ። ወደ ነግብፅ ምሽጎች ወደ ከፍታው እንወጣለን። ወደ እጆቻቸውና ልጆቻቸው ቅድም የጀመርነውን እያደመቅን በዚህ ውስጥ ለማየት እንሞክራለን። ቅድም ስነሳ እንዳልኩት እንግዲህ ይህ የግብፅ ምሽግ ከሀገር ውስጥ እስከ ጎረቤት ሀገራት እስከ ዓለም አቀፍን በተወሰነ መልኩ ፈጥነን እንሄዳለን። በውሃዎቹ ስር የበቀሉ ናቸው። ውሃውን እየጠጡ እዛው ተኮትኩተው ያደጉ፣ ውሃውን እየሸጡ ውሃውን እየመጠጡና እያስመጠጡ ያደጉ የበለጸጉ በዛ የሚኖሩ ይኖሩ የነበሩ ናቸው። የኃይሌ ፊዳን ጉዳይ ቅድም ሳነሳ ነበረ። የእነሱ ፔትሮ ዶላር ስንት ጉድ ያመጣል ገና ብሎ ተንትኖ ነበረ ነፍሱን ይማረውና ኃይሌ ፊዳ። ዛሬ ግን በኃይሌ ፊዳም በኃይለ ስላሴም ስም በኦሮሞም በአማራም ስም የሚነጉዱትን አሳዛኞች፣ አሳፋሪዎች፣ አስለቃሽም ጉድ ውስጣቸው ያዘሉትን በዚህ ውስጥ ማየት ነው። እንግዲህ በነ ኃይሌ ፊዳ ስም የሚነግዱትንም የያ ትውልድ አባላትንም እዚህ ውስጥ ማየት ያስፈልጋል። በነገራችን ላይ ኃይሌ ፊዳ ምስራቅ አፍሪካ እንኳን ይጠበናል ያለውንም እዚህ ውስጥ ማስታወስ ይገባል። ዛሬ ስሙን እያነሱ ለሰፈራቸው ለመከፋፈል ለሚዘምሩትም በጣም እንደ ማስተዋያ እንደ መመዘኛ ብናየው የሚሆን ነው ብለን እናስባለን። ባለፈው ከውሃው ከተፋሰሶቹ ስር ነበር ስንፈልጋቸው የነበረው። አሁን ወደ ተራራዎቹ ወደ ከፍታዎቹ ወጥተን የግብፅን ምሽጎች በግልጽ መለየት እንችላለን። በውሃው በኩል እንግዲህ ባለፈው Blue Nile ብለን በአባይ በተከዜ ሁለተኛው በአጥባራ በኩል ማለት ነው። በዛ በባሮ አኮቦ በሶባት በኩል ከዛ ደግሞ አራተኛው ነጩ ናይልን እስከ basin ኦቹ ተከትለን በተፋሰሶቹ ስር ስናይ ነበረ። ከሀገር ውስጥ እስከ ጎረቤት ሀገራት ማለት ነው። እዛ ውስጥ በደንብ እያጠቡ ማየት እያነጠሩ ማየት ያስፈልጋል። ግን ዛሬ ወደ ተራራዎቹ እንውጣ፣ ወደ እጆቿም ወደ ልጆቿም። እንግዲህ ባለፈው እንዳየነው አንዱ የግብፅ መቆሚያ ሜዳዎች መቆሚያ መታገያዎች አራቱ ተፋሰሶች ናቸው ብለናል። ግን እነኛ አራቱ ንዑስ ተፋሰሶች የተራሮቹ ውጤት መሆናቸውን ማስተዋል ያስፈልጋል። ምሽጎቹ ያሉበት ማለት ነው። እንግዲህ ከኢትዮጵያ ከፍተኛ ቦታዎች ማለት ነው በሚገኘው ዝናብ በዛ ተሞልተው በዛ ተሰብስበው ነው እንግዲህ ሶስቱም ተፋሰሶች የግብፅን ማጀት የሚሞሉት ማለት ነው። ከኢትዮጵያ ከፍታ ቦታዎች በሚያገኙ ዝናብ እሱን ሰብስበው ነው ሶስቱንም ማጀት የሚሞሉት። እንግዲህ ጣሪያዋ ተራራዎቿን ስናይ ኢትዮጵያን ከቀጠናው አንጻር ጣሪያዋ የአፍሪካ ማለት ነው ጭምር ጣሪያ ስትባል አይበዛባትም የምንለው ለዛ ነበረ። ስለዚህ እዛ ውስጥ ምሽጎቿን እያየን እንሄዳለን። ምናልባት በጥልቅ ጂኦፖለቲካዊ ትንታኔ የሚታወቀውን አንድ Stratfor የተሰኘ የመረጃ ምንጭ ለማየት ብንሞክር "Understanding East Africa's Politics: One Core at a Time" በሚለው ጽሁፍ ውስጥ ለምሳሌ የውስብስቡንና የሰፊውን የምስራቅ አፍሪካ ፖለቲካ የኃይል ማዕከል በሶስት ቦታዎች መስርቶ ነው የሚያያቸው። በናይል ወንዝ ተፋሰስ፣ የምስራቅ አፍሪካ ወይ ደግሞ በኢትዮጵያ ከፍታ ቦታዎች እና በኬንያ ከፍተኛ ቦታዎች ብሎ ነው የሚከፍላቸው። እንግዲህ በኬንያ ከፍተኛ ቦታዎች ነው የሚለው። በእርግጥ ሁለቱም በይደር ቆይተን ዛሬ የኢትዮጵያ ከፍተኛ ቦታዎችን የምናየው፣ ግን በኬንያ ከፍታ ቦታዎች ተብሎ ሶስተኛ ላይ የተጠቀሰው በኬንያ ካፒታልም ይፈጸማሉ የሚለውን ብናየው በጣም ተገቢ ይሆናል። ዛሬ ኬንያ ናይሮቢ ቁጭ ብለው ከሚረብሹንም ባሻገር የራሱ የናይሮቢ ላይ የተቀመጡ ራሱ አሁን አዲሱ መንግስት ጨምሮ ሊሰራቸው የሞከሩ ነገሮች፣ አሁን የሚሰራቸው ነገሮች ከከፍታ ቦታዋ ወደ ካፒታሏን ብንሄድ የምናገኘው ነው። ግን ይህን በሂደራ ቆይተን የኢትዮጵያ ከፍተኛ ቦታዎችን ብናይ እዛ ውስጥ ነው የነግብፅ ዋነኛ ምሽጎችን የምናገኘው። ዛሬ የሚደረጉ ተኩሶችን ሁሉ እየገለብን እናያቸዋለን፣ በብሔር በሃይማኖት ስም የሚደረጉትን ማለት ነው። ስለዚህ አስመራና አዲስ አበባን የሚያካትት ይሄ የኢትዮጵያ ከፍተኛ ቦታዎች የምንለው ማለት ነው። የታላላቁ የናይል ምንጭ ማለት ከአፍሪካ ተራሮች ውስጥም እንዲሁ 80 በመቶውን የሚይዝ ወደ ጎንደር ራስ ዳሽንና በባሌው ቱሉ ዲምቱ ተራሮች ድረስ ከፍ ተብሎ የተሰቀለ ነው። ከአክሱም እስከ ላሊበላ ገናናነትና ጥበብም ጭምር የተስተናገደበት የትግራይ፣ የአማራና የኦሮሚያ ክልሎችን ጭምር ያስተሳሰረ ነው። የካፋን መስኮች ጭምር እዚህ ውስጥ እናገኛቸዋለን። የአድዋን ድል አሻራ ወይ ደግሞ ማህተሙን የምናገኘው የታተመው እዚሁ ተራሮቻችን ላይ ነው። እንግዲህ የሀገሪቱ ነፃነት አስጠብቆ የዘለቀ ነው። የከፍተኛ ቦታችን ድንቅ ነው፣ ውብ ነው፣ ሀብታምም ነው። ግን በጣም በሚያሳዝን ሁኔታ ሀብታም ብንሆንም ድሃ የኢትዮጵያ ክፍል ሊባል የሚችል ነው። ትልቁ ሀብት ያለው እዚህ ነው። ግን መጠቂያችን ስለሆነ ከኢትዮጵያ አልፎ እንዲሁም የምስራቅ አፍሪካን ውሎ አዳር ጭምር የመወሰን ጉልበት የታደለ ነው። የኢትዮጵያ ከፍተኛ ቦታዎች የምንላቸው ተራራዎቹ ማለት ነው። የናይል ወንዝ ተፋሰስ ስምስና እንግዲህ 85% ውሃ የሚያዋጡትን ጠቅላላ የናይል ተፋሰስ ገባሮችን በማፍለቅ የሚታወቀውም ይህ ቦታ ነው። የኢትዮጵያ ከፍተኛ ቦታዎች የምንላቸው ከግብፅም አልፎ ሶማሊያን የሚያጠጡ ምንጮችም ጭምር እነኚህ ከፍተኛ ቦታዎች ይዘዋል ማለት ነው። የአውሮፓ ላቦራቶሪዎችን የሞሉ እጽዋትን በሙሉ ያበቅላል ተብሎ ነው ሀብቱ የሚነሳለት። ለወላጁ ኢትዮጵያ ግን የልጅ ክፉ ከሆነባት ዘመናት ተቆጥሯል ማለት ነው። አሁን በየጢሻ ጢሻው በየተራራው ያሉ አማጽያንን ስናይ የዛሬ ጉዳዮች እንዳይመስሉን ማለት ነው። በጥናትም ጭምር እንዴት ጠቀሱ ናቸው። ጠባቂዎቿ የተባሉ ናቸው እንግዲህ እነኚህ ከፍተኛ ቦታዎቿ ለኢትዮጵያ። ነገር ግን ከፍተኛ ጠባቂ የተባሉት ቦታዎቿ በሙሉ የችግሯ፣ የስጋቷ፣ የጥቃቷ መነሻዎች ሆነዋል ማለት ነው። ብርቱ ክንድ ብንለም ግን መጠቂያዋ ሆኗል። የማዕከላዊ መንግስታትን ወይ ደግሞ ማዕከላዊ መንግስታት እንዳይጸኑ ጥንካሬያቸውን ክፉኛ የሚፈታተኑ ቦታዎች ናቸው እነኚህ። የተገንጣይነት አስተሳሰብ የሚፋፋምባቸው የትጥቅ ትግሎች እነዚህን ከፍተኛ ቦታዎች ማዕከል አድርገው የሚነሱ ነበሩ። አሁንም ጭምር እንደዛው ናቸው። ለነፍጥ አንጋጅ ቡድኑ፣ ነፍጥ ለሚያነግቱ ቡድኖች እንግዲህ ሁነኛ መሸሸጊያ በመሆን የሀገሪቱን ሰላማዊ የፖለቲካ ትግል ወይ ደግሞ የሰላም ትግል አያዋጣም በሚል ወደ ጋርዮሽ ዓለም የጎተቱትም እነኚህ ከፍተኛ ቦታዎቻችን ከፍ ልንልባቸው የሚገቡ ቦታዎች ናቸው። በወረራ እንግዲህ ጦርነቶች ከፍተኛ የባህል፣ የቅርስና የእሴት ውድመት የተስተናገደውም በዚህ ቀጠና ላይ ነው እንደምታውቁት ማለት ነው። የመሰረተ ልማቱ ኋላ ቀርነት ግን እንዳልኳችሁ ቅድም ድህነቱ አይነሳ ነው የሚባለው። በጣም ክፉ እንደምታውቁት አሁን በብሔሩ በሃይማኖት ስም የሚደረጉ ትግሎችን በሙሉ ብታዩ ለምሳሌ የአባይ ዳር ህፃናት እንግዲህ በትራኮማ ብርሃናቸውን ያጣሉ የሚል ዜና ደጋግመን የምንሰማበት፣ በንጹህ ውሃ እጦት ለበሽታና ሞት የሚዳረጉበት፣ እንግዲህ ወሎን ድርቅ ደጋግሞ ሲመታው፣ ትግራይን ረሃብ ሲያንገላታው፣ ወለጋ በማያቋርጥ አመፅ ውስጥ ስትዳክር ቦታው የሰሃራ በረሃን እንጂ የአፍሪካን የውሃ ማማ የያዘ አይመስልም። እውነት ነው። ይህን ሁሉ መከራ ስናወራ ቅድም እንዳልኩት እንዲህ ሀብታም ቦታ ሳይሆን የሚመስለው የሆነ ስለ ሰሃራ በረሃ ምንም ስለሌለበት ስለ ምድረ በዳ የምናወራ ነው የሚመስለው። ስለዚህ እዚህ ውስጥ ብዙ ህመም አለ። እንግዲህ አፍሪካን ለመመገብ ጭምር የማይሳሳ ሰፊ ለም መሬት አለው የሚባለው ይሄ የኢትዮጵያ ከፍተኛ ቦታ የአፍሪካ የውሃ ማማ ነው የሚሰኘው። እንግዲህ እንዲህ ግን ተሰኝቶ እንደምን በዚህ በአሰቃቂ የድህነት፣ የረሃብ፣ የበሽታ ተምሳሌትነት ሊጠቀስ በቃ ቻለ የሚለውን በጣም ስንመረምር ወደ ዛሬ ጉዳዮቻችን ወደ ቅድም ወዳነሳኋቸው መልሶችም እንሄዳለን። ይህንን እንግዲህ ማወቅ ደጋግሞ መጠየቅ ነው። ወደ እውነቱም ወደ ዘመናዊ ከፍታውም ልንጠቀምበት የምንችለው ከፍታም ጭምር የሚወስደን። እነ ግብፅን እንግዲህ እዚህ ውስጥ እንዲህ ካሉ ጥያቄዎች ጀርባ የግብፅ እጅ በግልጽም በእጅ አዙርም አለ ነው የሚሉ ጥናቶች። ይህ የኢትዮጵያ ከፍታ እንግዲህ ወይ ደግሞ የኢትዮጵያን ከፍታ የሚተልም ከፍ ሊያደርጋት የሚችል ቦታ እንዲዳከም ትኩረቱ እንዲበታተን ሙሉ አቅሟን ሰጥታ ከሚሰሩ ሀገራት አንዷ ወይ ደግሞ ዋነኛዋ ግብፅ ናት። ቅድም እንዳልኳችሁ ጉዳዩ የውሃ ነው ብለናል። 85% ውሃው ደግሞ ራሱ የሚመነጨው ከነኚህ ከፍታ ቦታዎች ነው። ስለዚህ የኢትዮጵያን አንድነት በሚሸረሽሩ ድግሶች ላይ ሁሉ ዝንጥ ሽክ አለው ብላ ቀድማ የምትገኘው ግብፅ ነች ማለት ነው። ስለዚህ የሰማይ ጠቀሶቹን ተራሮች ጉልበት በተለያየ መንገድ በማዳከም የናይል ወንዝ አለቃነቷን ደግሞ እልቅናዋን ምንጩ መቆጣጠር ፍላጎቷን ታስጠብቅበታለች ማለት ነው። ይህ ህልሟን እንግዲህ ዛሬም የሚረብሹንን ማንነት ጥያቄ መገኛ ቦታ ጭምር ከዚህ አንጻር እየቃኘን ብናየው ምሽጎቿን በግልጽ እናገኛቸዋለን ማለት ነው። እንዳልኩት ቅድም ብዙ ጎረቤቶች አሏት። ሌሎቹ የእሷ መቆሚያ ሜዳዎች ጎረቤቶቿ ናቸው። ቅድም እንዳልነው በተወሰነ መልኩ ለማየት ብንሞክር ጎረቤቶቻችን ናቸው። እንግዲህ የአንዳንድ ጎረቤቶቻችን ታሪክ ከራስ ቤት ወይም ደግሞ ጎረቤቶቻችን አንዳንዶቹ ከኛ ጋር ያለው ታሪክም በጣም ይመሳሰላል። ከወላጅ በላይ ተቆጪና አሳዳጊ ተጠሪ የሆኑ ጎረቤቶችም እናውቃለን። በዚያው ልክ ግን ኑሮ የሚያመሳቅሉ ጎረቤቶችም ሞልተዋል ማለት ነው። የኢትዮጵያ ጎረቤቶችን እንግዲህ ከዚህ ምናልባት ከሁለተኛው ምድብ ኑሮን ከሚያመሳቅሉት ውስጥ ልንመድባቸው እንችላለን። ጎረቤቶቻችን እነማን ናቸው ሲባል ለጊዜው አምስት ጎረቤቶች አሉን። ያው ቀጠናው በጣም ምን መዓት ወልዶ እንደሚያድር፣ ምን አርግዞ እንደሚያድር ስለማይታወቅ ወደፊቱ አይታወቅም ማለት ነው። እንግዲህ በቅርብ ጊዜ የሆነውንም ስለምናውቅ ማለት ነው። ስለዚህ ይሄን ለመተንበይ በጣም ከ political science እና ከመጻፍ፣ ከመናገር፣ ከጋዜጠኝነት ችሎታ በጣም የዘለለ እውቀት፣ አንዳንዴም ከእውቀት አልፎ ምናልባት ጥንቆላ ይፈልጋሉ ሁሉ ይላሉ አንዳንድ ሰዎች። ስለዚህ ጎረቤቶቻችን አምስት ናቸው ብለናል። ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ጅቡቲ፣ ሱዳን እና ኤርትራ አሉ። ለጊዜው ሁለቱ ያው በቅርብ የተገነጠሉት ናቸው። ውስጥ ያሉት የነ ሶማሊላንድን ጉዳይ አሁን ስናነሳ ወደ 22፣ 23፣ 24 ዓመት እየሞላቸው ነው። እንግዲህ ከአንዳቸውም ጋር ሰላም ነበረን፣ ሰላም ፈጥረናል ማለት በፍጹም አይቻልም። ሁኔታው እንግዲህ በአራቱም ተፋሰሶች በኩል የሚፈትነን የምንፈተንበት ነው። ግን በሚገርም ሁኔታ ለምሳሌ በአራቱም ተፋሰሶች በኩል ሁለቱ ሱዳኖች ያዋሱናል። ኤርትራንም መርሳት አያስፈልግም። ከሶስቱም ጋር ያለን ግንኙነት ግን ሰላማዊ አይደለም ተብሎ ለዘመናት የሚገለጽ ነው። ባለፉት 3 2 ዓመታት ወይ ደግሞ ከ4 ዓመታት በፊት ለተወሰነ ጊዜ ያገኘናቸው ሰላሞች እንዳሉ ሆነው ማለት ነው። ስለዚህ ማለቂያ የሌለው የደቡብ ሱዳን ጉዳይ አለ። በድንበር ጉዳይና በተገንጣይ አስገንጣይ እስከ ድፍን ምዕተ ዓመት በላይ የምንወዛገብባቸው የካርቱም ጉዳዮችን ሁሉ እዚህ ማየት ይቻላል። ከሁሉም ጋር በጥርጣሬ የተሞላ ግንኙነት ያለን፣ አንዱ ለአንዱ የማያስተኛ የፉክክርና የመጠፋፋት ስሜት የታጀለ ነው። በበቀልና በቁርሾ በጣም ወረዛ የሚባል የእርስ በርስ ጥቁር ታሪክ ያለን ነን ማለት ይቻላል፣ ደፈር ብሎ ማለት ነው። እንግዲህ ይህ ሀቅ መራራ ነው፣ ግን ሀቁ በራሱ በቀጥታ ከወንዙ ጋር የተያያዘ ለመሆኑ ምንም መጠራጠር አያስፈልግም። ባለፈውም እንዳነሳነው ከሁለቱ ሱዳኖችም ሆነ ከአስመራ ጋር ባለን ድፍርስርስ ያለ ታሪክ ወይ ደግሞ በጣም ሰላማዊ በማይባል ታሪክ የነ ግብፅ እጆችን በረጅሙ እዛ ውስጥ እናገኛለን። አሉበት ነበሩበትም ማለት ነው። እንግዲህ ወደፊትም ይቀጥላሉ ማለት ነው፣ ካልነቃን ወይ ደግሞ አሁን በያዝነው መንገድ መሄዳችን ካላሻገረን ማለት ነው። ስለዚህ ይህ ከ4 5 ዓመት በፊት ራሱ በተቀመጠው ትንበያ ዛሬ ላይ ቁጭ ብሎ ያውና አንድ ሆኖ ሲሰራላቸው ጉዳዩ የቀጠናው አዙሪት ምን ያህል ባለበት እንደሚረግጥ እዚህ ውስጥ ማግኘት ይቻላል። እዚህ ውስጥ እንግዲህ አሁን የምናነሳው ጉዳይ ቀጥታ ከሀገራችን ጋር አንድና ያው ነው ወይ ስንል የአማራ፣ የቤንሻንጉል፣ የትግራይና የኦሮሚያ ክልሎችን በቀጥታ የሚነኩ ናቸው። እነኚህ የግብፅ ምሽጎች ያልናቸው፣ ተፋሰሱንም ባለፈው እንዳየነው ተራሮቹ ማለት ነው። ብሉ ናይል እንግዲህ በተሰኘ ግዛታቸው ውስጥ ብቻ የዓለም ሁሉ ችግር የሚወዳደር ፈተና ያለበት ነው። እነኚህ ጎረቤቶቻችን የሚያዋስኗቸው፣ አሁንም ሀገር ውስጥ የምትታመስባቸው፣ እንግዲህ የዓለም ሁሉ ችግር የተወዳዳሪ የማይገኝላት ሁነኛ ማስተናገጃ ከሆነች እንግዲህ ውላ አድራለች። አራቱም የግብፅ ከተሞች ናቸው ያልናቸው ተፋሰሶቹ በሙሉ እነኚህን ያገኟቸዋል፣ አሁን ያነሳናቸውን ቦታዎች ማለት ነው። የሁለቱም ሱዳኖች እንግዲህ ሁለንተናዊ አቅም ማዳከም ለግብፅ የመጀመሪያ ስኬት ነው። በነገራችን ላይ አራቱም sub-basin ኦች አጥለቅልቀው ከሚያልፏቸው መስመሮች አንዱ ምስራቃዊ የሱዳን ክፍል ነው። የ fresh ውሃ ማጀት ነው ይባላል። ይሄ ለምንድን ነው ብለን ስንል ለም አፈር ኪስ ናት ትባላለች። የወርቅ ማማ ናት። የከብት ሀብቱ በፍጹም አይነገርም። ወደ 72% የሚሆነው የሱዳን የቁም ከብት ኤክስፖርት የሚደረገው ከዚህ መስመር ላይ ነው። ነገር ግን እንደምታውቁት ደግሞ ቦታው በድርቅ፣ በሰፋፊ እርሻዎች ምክንያት ወራሪ፣ መፈናቀል፣ ግጭት ያለበት፣ የተፈጥሮ ሀብት የሚበዘበዝበት፣ የታጣቂ ቡድኖች የሚሻኮቱበት፣ የድንበር ግጭቶች ያሉበት፣ በጣም እነኚህ ጉዳዮች ያዳከሙት አሳዛኝ አካባቢ ነው። ስለዚህ የደቡብ ሱዳንም በዛው ልክ ለብቻ ወስደን ብናየው የሚወራ አይደለም። ይህም እንግዲህ ግብፅ ዓለሟ ሆኖላት የቆየችበት አካባቢና ብጥብጥ ነው። ብትችል እንግዲህ ጥንቅቅ አድርጋ የምትቆጣጠርበትን እድል እስክታገኝና ልቧ እስኪረጋ በዚሁ ወይ ደግሞ ቀደም ብሎም አሁንም ባለው ቀውስ ቢቀጥል ደስተኛ ነች። እኛ ጋር የሚፈጠሩትን አባብሳ አጠናክራ ማለት ነው። ስለዚህ እንደምታውቁት ባለፈው እንዳነሳነው የጦር ካምፖችን ገንባ፣ ግድብ እንስራ እስከሚል ድረስ አለቃ ባለቤት ነች ማለት ነው። ስለዚህ የቻለችውን ሁሉ ታደርጋለች። የማትችለውን ደግሞ በማቀጣጠል፣ እፍ በማለት፣ በመጨብጨብ በብዙ ታግዛለች ግብፅ ማለት ነው። እዚህ ጉዳይ ላይ የብሉ ናይል ግዛቶች ባለፈው እንዳነሳነው በጣም አደገኛ ግዛት፣ ሁለቱንም ሱዳኖች የሚያገኝ፣ እንዲሁም ሲጠሯቸው microcosm of Sudan ብለው ነው የሚጠሯት። ትንሽዬዋ ሱዳን ወይ ደግሞ የሱዳን አምሳያ እንደማለት ነው። የትልቁ ሱዳን አምሳያ ማለት ነው። ጨዋታ ሁሉ እንግዲህ እዚህም ከወንዞች ጋር ነው ብያቸዋለሁ። ከነያቡዝ ወንዝ ጋር የተያያዘ ነው። የብሉ ናይል ውሃ ለመቀራመት ሁነኛ ቦታም ናት። የኢትዮጵያን ለም መሬት ለመያዝም በጣም strategic ናት ትባላለች። በአራቱም ወይ ደግሞ በአራቱም አቅጣጫ ብናይ እዚህ ጋር ለማመስም የሚያህላት የለም ነው የምትባለው ብሉ ናይል። የሸርቆሌ ካምፕና ወንዝ እንዲሁም ተከታታይ ጥቃቶች እዚህ አካባቢ ያሉትን ነክተነዋል። ባለፈው ማስታወሱ በጣም ተገቢ ነው። መጤ አረብና ባላገር እየተባባሉ በሶስት ቡድን ተከፋፍለው ይጣሉባቸው የነበሩ አካባቢዎች ናቸው። አሁን የተጨመረ ነገር እንዳለ ሆኖ ማለት ነው። በደቡብ ሱዳንና በኢትዮጵያን ብቻ ብዙ ከዚህ የተገፉ ዜጎች ወይ ደግሞ ስደተኛ ተብለው የተፈናቀሉ አሉ። በደቡብ ሱዳንና በኢትዮጵያ ያሉትን ብናይ እንኳን ከ150 ሺህ ስደተኞች በላይ ከዚህ ተገፉ የሚባሉ ናቸው። እዚያው ደግሞ ውስጥ የተፈናቀሉ ወደ 200 ሺህ የሚያህሉ አሉ ማለት ነው። እንግዲህ የመከራውን መዓት እዚህ ውስጥ ማየት ነው። የብሉ ናይልና የደቡብ ኮርዶፋን ግዛት ጣጣ እንግዲህ ሚስጥሩን በደንብ እየመለሰልን የሚሄደውም ይሄ ጉዳይ፣ ይሄ አካባቢ፣ እዚህ አካባቢ የነ ግብፅ ሴራ ነው ማለት ነው። በካርቱምና በጁባ ሀብታም ፖለቲከኞችና ነጋዴዎች ወዳጆቻቸው ጭምር ሀብቶቻቸውን የተቀሙ፣ የሚረበሽ የሚበጠበጥ አካባቢ ነው። እንግዲህ ብሉ ናይል ምናልባት ለእኛ ከጎረቤትም በላይ ከስጋትም በላይ ብለን ልናየው የምንችለው ነው። ሁለቱ ሱዳኖች እንግዲህ ለሁለት ከፍለው ለዘመናት መከራ ሲያበሉት የነበረው አካባቢ ነው። እነ ግብፅ መክተሚያ ነው። ብጥብጦቹን ብናይ እንግዲህ ከ1960 ጀምሮ የግብፅና የገልፍ ሀገራት ሀብታሞች በእርሻ ስም፣ በሀብቱ እዛ አካባቢ ባለው ስም መስፈራቸው እንደሆነ ይነገራል። የሰፋሪዎቹ ግብ ግን እንደተባለው ቅድም ሀብታችን ወንዛችን ነው። ስለዚህ የማይመጣ የለም ነው የሚባለው። ሀብቱ ያው አይነገርም። የህወሓት ተወካዮችን በፊት የነበሩበት አሁንም አጣም ብለው ከሚቆጩባቸው አካባቢዎች አንዱ ነው። የማዕድኑ ነገር አይነገርም። Chromite አሉ እዛ ከብሉ ናይል እስከ አሶሳ ድረስ የሚዘረጋ ነው። በነገራችን ላይ ኦሮሚያ ዩብዶ ድረስ ይመጣል። ብርብር ወንዝ ድረስ ይሄዳል። ጊምቢን ይጠቀልላል ይሄ ቦታ። ስለዚህ ምን አገናኘ ውጭ ያለው ጎረቤት ያለው ምናምን ስንል ኦሮሚያ ጋር እንዴት ነው ይደርሳል ስንል እነኝን ወንዞች እነኝን ተራራዎች መከተል ነው። እንግዲህ ቱሜት ወንዝን መከተል ነው። የኪንቲቻ ኮረብቶችን ማየት ነው። የአቡስ ወንዝና የአሶሳ ፖለቲካ መገኛቸውን በነገራችን ላይ እዚሁ ነው። ስለዚህ ኮሌራ፣ መፈናቀል፣ ጎርፍ፣ ረሃብ፣ የስደተኛ ካምፕ፣ tsetse fly ወዘተ የዚህ ቀጠና መለያዎች ናቸው። እንግዲህ አስቡ፣ በሀብት አለ የሚባለው የምንጠቃበት ይሄ ጉዳይ ሆነ የዓለም መከራ በሙሉ ደግሞ የተከማቸበት አካባቢ ማለት ነው። ስለዚህ እርዳታ ሰጪ ድርጅቶች በ research ስም በ data ስም ምናምን የሚርመሰመሱበት አካባቢ ግን ችግሩ ደግሞ ቅድም እንደጠቀስነው እስከዛሬ እየደለበ እንጂ እየቀነሰ የማይሄድበት የማይመጣበት የለም ነው የሚባለው። ጥቃቶች፣ ግድያዎች በጣም እንደ ተራ ነገር እንደ አየር የሰፈኑበት በጣም የምንጠቃበትና ዋነኛ የነ ግብፅ ምሽጎች ብለን የምንጠራቸው ናቸው። ይሄ የብሉ ናይል ግዛት ነገራችን ላይ ከቤንሻንጉል ከኦሮሚያ ክልሎች ጋር በቀጥታ የሚያያዝ መሆኑን ቀደም ብዬ አንስቼዋለሁ። አሁንም ካሉ ጥቃቶች ጋር በቀጥታ የሚገናኙ ነገሮች አሉ። ሌላኛው እንግዲህ አስመሪኖ ናት። አስመራ ኤርትራን ማየት እንችላለን። በሰሜን ምስራቅ የሱዳን በረሃ እንግዲህ ያኔም የምትታወቅበትን አስታጥቃ ጂኦፖለቲካዊ ረብሻ የምታጣጡፍበት ነበረ። ተመልሰው ሊነሱ የሚችሉበት እድል አሁንም ሰፊ መሆኑ ይታወቃል። አሁን ካለን ግንኙነት ጋር፣ አሁን ከሚያስታጥቁት ነገር ጋር፣ ሀገር ውስጥ ያሉ አማጽያን አለቃ እሷ ከመሆኑ አንጻር ይህን ነገር እያደረገችው እንደሆነ ምንም ማይታበል ሀቅ ነው። ቀጥታ ባትከፍትብንም እያስታጠቀች የምትልካቸው ሶስቱም አራቱም የሚረብሹን የእሷ ልጆች መሆኑ በራሱ ለዘላለም የሚያስቅ ትንግርትም ተአምርም ነው። እና ይሄ መስመር እንግዲህ የሞት ትግል ሽረት ማካሄጃ የሚባል ቦታ ነው። እዚህም አስመራ ገብታ ትፋለምበታለች፣ ትፈልገዋለች። ከድሮ ጀምሮ የምትታወቅበት የአማጺዎች የምታስታጥቅበት አካባቢም ስለነበር ማለት ነው። ስለዚህ ከጉልበተኛው እስከ አጃቢ በዚህ መስመር ፍላጎት የሌለው የለም ማለት ይቻላል። የቤጃ ታጣቂዎችም ጥቃት እንግዲህ እየፈጸሙ ወደ ኤርትራ የሸሹ የነበረበትን ጉዳይ ከዚሁ ግዛት ጋር የሚያያዝ ነው። ሌሎች ታጣቂዎችም ያሉበት ስፍራ ነው። እንግዲህ የግብፅ ምሽጎችን ተራራዎቹን ከፍ ብለን ከላይ እያየን እያጠራን ነው እየሄድን ያለ ነው። በፍጥነት ገጾቹን እያለፍን አሁንም ለማየት እንሞክር፣ ሰፊ ስለሆነ ጉዳዩ ማለት ነው። እንዳልኳችሁ ቅድም ይሄ ከ4ም ከ5 ዓመት በፊት ተንትነ ነው። አሁን ካሉ ጉዳዮች ላይ እያስተያየን የምናየው የቀጠናውን እውነት፣ የቀጠናውን አዙሪት፣ የቀጠናውን ባለበት መርገጥም ጭምር እዚህ ውስጥ የምናይበት ነው። የጅቡቲን ጉዳይ እንግዲህ የኢትዮጵያን ሕልውና ምን ያህል አደጋ ላይ እንደጣለ፣ ሀገራችንን ለማገገም በሚያስቸግር ደረጃ ብዙ ፍዳ አሸክሞ የሄደ መሆኑ በስፋት ተተንትኗል። ሁሌ ሲተነተን የምኖር ነው። የወደብ ጉዳዮቹ እንዳለ ከዚህ ጋር የሚያያዙ ስለሆነ ማለት ነው። ቅድም ስነሳ የተወሰነ መልኩ ወደ ውጭ ምን ይሻገራለን ከጎረቤት እንዳልኩስ በነገራችን ላይ ወዳጆች አሏት፣ መቆሚያ ሜዳዎችም ስላሏት አሰላለፉን በተወሰነ መልኩ ለማየት ለምሳሌ የእንግሊዝና የፈረንሳይ ጉዳይ ሁሌ እንደምናነሳው በግብፅ ላይ የሚጣሉባት የነበሩ፣ እና እንግሊዝ እንደምታውቁት አለቃዋ ነች። ከዛ በኋላ ከፈረንሳይ የነበረው ግብግብ በስፋት ሌላ ጊዜ የምናየው፣ ባለፈው እንዳልኳችሁ እነሱ በቀጠናው ላይ ያለው ቀውስ አሁንም የምታመስበት ነገር እንዲቀጥል የሚያደርጉት ጉዳይ አለ። ራሱን ችሎ የምናይበት ነው። ከዛ ደግሞ ይጣሉባት የነበሩት ወይ ደግሞ በጸንተው የማይቆዩም በጸብም የሚታወቁት የገልፍ ሀገራትን ብናነሳ ከአንዳንዶቹ ጋር ትጣላለች። በፊት ይጣሉባት ነበረ፣ ሰላማቸውም አይዘልቅም። አሁን ደግሞ ጥቅሟን ማስጠበቅ ስላልቻለች ትላንትን በጥናቶቹ ላይ ለማየት እንደሞከርነው ብልጫ እየወሰድንባቸው የመጣንባቸው ጉዳዮች ናቸው። ቱርክ ከምዕራባውያኑ ጋር ያላት ጉዳይ አለ። ግብፅም በራሷ ከእጇ ወጥታለች። ይህንንም አያይዞ ማየት ይቻላል። ግን ጃንሆዮቿ የነበሩት አሜሪካና ቻይናንም እዚህ ላይ አክሎ ማየት ይቻላል። ሌሎች ምሽጎቿ ነበሩ። አሁን ግን አሰላለፎች እየተለወጡ ስለሆነ ዓለም አቀፍ አሰላለፉን ራሱን ችሎ በስፋት ተመልሰን ልናየው የምንችለው ነው። ምናልባት ትንሽ የገልፎቹ ጋር ትላንትም ነካክተነዋል። ብዙ የሚያያዝ ጉዳይ አለው አሁን ካለንበት ጉዳይ ጋር። ያኔ ስታስታጥቅም ሲያስታጥቁላትም በነበረውን ጉዳይ የነባሮን ፖለቲካም እዛ ውስጥ ማግኘት እንችላለን። ይሄ እስከ የራሷ አስዋን ድረስ የሚጓዘው ማለት ነው። እነኚህ የዓለም አቀፍ አሰላለፎችን ራሳቸውን ችለውም ነገም ልናያቸው እንችላለን። ነገር ግን የጀመርነውን የእኛን ጉዳይ ለማዳከም ለማንሳት ሌሎኞቹ ወዳጆቿ ወይ ደግሞ ሌሎኞቹ መቆሚያዎቿ ምሽጎች፣ ሌላ ልትቆምባቸው የምትችላቸው ምሽጎች ብለን ለምንጠራቸው የሚያውቋት የማያውቋት አሉ። Local ወዳጆቿ ወይ ደግሞ የሀገር ውስጥ ወዳጆቿን ደግሞ ብናይ የማያውቋት የሚማልሉላት እንዳሉ ሆነው የተንበረከኩላት አሉ። በጥቅሞቿ ላይ የተንበረከኩላት እነኚህ ጎረቤቶቻችንም ሀገር ውስጥ ያሉትንም ይጨምራሉ። ባለፈውም እንዳነሳሁት ለምሳሌ ተፋሰሱ ላይ ያሉ 10 ሀገራት በግብፅ እየተመዘበሩ አሁን የምንለው ሴራ በሙሉ እየተፈጸመ መሆኑን ውሃውን የመጠቀም መብት እንዳላቸው አሳምኖ ወደ ትብብር ማዕቀፉ ለማምጣት ከ10 ዓመት በላይ ፈጅቷል ነው የሚባለው። ከዚህ በላይ መቼም የሚያስቅ ጉዳይ የለም። ይሄ እንግዲህ አንዱ የእሷ የውስጥ ወዳጆች የሚባሉት እነኚህ ናቸው። ሳያውቁ ግብፅን በጣም የሚፈሯት፣ የሚያገዝፏት፣ የሚሰግዱላት ማለት ነው። አያውቋትም፣ ራሳቸውንም አያውቁም፣ ህዝባቸውንም አያውቁትም። ከወንዝ ኃይል እንደሚመነጭ ሁሉ ላያውቁ ይችላሉ። አሜሪካና ግብፅ በዲፕሎማሲያዊ ጉዳይ በተገናኙ ቁጥር ሁሉ 4 ኪሎ ደውለው እንቁ ልጭ እያሉ ማስፈራራት የሚያምሯቸው የልጅ ጨዋታም የነበረበት አካባቢ ነው። እንግዲህ ከነዚህ ጋር እንግዲህ ሆኖ እነኚህን ጎረቤቶች ይዞ ሀገር ውስጥ የሚታገሉንም ጭምር ይዞ እነሱን ይዞ እንግዲህ ግብፅን መታገል በራሱ በጣም እንደ መቀለድ ሆኖ ነበር የቆየው። አሁንም ግን እዳውን ክብደቱን ያሳየናል። የሚፈልጉትን ከማይፈልጉት የማያውቁ፣ ወዳጅ ከጠላት የማይለዩ፣ ውሃን ከተራ ነገር ለይተው ማየት የማይችሉ ስለሆኑ ማለት ነው። አሁንም ቢሆን እንግዲህ የአፍሪካ ህብረት ስብሰባ ወይ ደግሞ የአፍሪካ ህብረት በራሱ ጥርስ አውጥቶ እነኝህን ጉዳዮች ከመፍታት ከማወያየት ባለፈ የሆነ የአንድ ወቅት ጭብጨባ ሆኖ የሚያልፍባቸው ጉዳዮች አሉ። በዚህ ውስጥ በነገራችን ላይ የምናነሳቸው የጎረቤት ሀገራትን ወይ ደግሞ ምን አወድሳቸው እንደነ ሙሴቬኒ ያሉ ጉዳዮችን ብናነሳ ቅድም የጠቀስናቸው መቆሚያዎቻቸው ላይ ያላቸውን የከብት ንግድና ሌሎች ጉዳዮች ግን እንዲነኩባቸው አይፈልጉም። ኬንያም እንደምታውቁት የግብፅ ወይ ደግሞ የግድቡ ሪፖርት በሰማች ቁጥር ከግብፅ ጋር ላሙን ስለማልማት ያወራችውን ለመከለስ ፈጥና ወደዛ ወደ ውሏ ማየቷ ወይ ደግሞ ለመከለስ መሄዷ የሚታወቅ መገለጫዋ ነበረ። ለግብፅ ደግሞ እንዲህ ያለው መርበትበት ጠላትን አለማወቅ ደግሞ አለማዋ ነው ማለት ነው። በዚህ ውስጥ እንግዲህ የራሳችን ነጋዴዎችንም መፈለግ አለብን። የግብፅ መቆሚያዎቿ፣ ምሽጎቿ፣ ልጆቿና እጆቿ ውስጥ ማለት ነው። ፖለቲከኞች ሊሆኑ ይችላሉ፣ ሃይማኖተኛም ሊሆኑ ይችላሉ፣ አስመጭና ላኪ የሚል ስም ሊኖራቸው ይችላል። ዋናው ቢዝነሱ አትራፊ መሆኑ ነው። ሰሞኑ የምናያቸው ሰዎች ለቅሶ በሙሉ የቀመሱት የዘራፊ ፍልሚያም ስለሆነ ነው። ዘራፊ የሚለው ዝርፊያውን ስለለመዱ የቀመሱት ነገር ስላለ ማለት ነው። ህዳሴ ግድቡን ተቃውመው ካይሮ ላይም ናይሮቢ ላይም ሰልፍ ለመውጣት ምንም የማያፍሩ፣ የሀገር ውስጥና የውጭ ግንኙነት ምንም አይገናኝም የሚሉ፣ ግብፅን ተውና የውስጥ ችግራችሁን ፍቱ የሚሉ፣ የማይሰራ ተርባይን ለመግጠም ዝግጁ መሆናቸው ሳያንስ በ fake news ግድቡ ሲተገተግ ቢኖር ጉዳያቸው ያልሆነ እዛ ውስጥ የሚሳተፉ፣ ጠቅላይ ሚኒስትሩን ለመምቻ ያንን ፕሮጀክት የሚጨርስን ሰው ሁሉ ለመጣል እሱን እናስቆማለን፣ ዙፋን ላይ አውጡን የሚሉ ጉዶች ሁሉ የሚገኙት እዚህ ውስጥ ነው። እነሱ ናቸው እጆቿም ልጆቿም ምሽጎቿም ማለት ነው። ታጥቆ ለመታገልም በጣም ዝግጁ ናቸው። አሁን እንደምናያቸው በብሔሩ በምናምኑ ይነግዳል። ብሔሩ አይደለም ብሩ ነው የሚያታግለው። የሚታገልለት ዓላማም ጉዳይም ሀሳብም የለውም። እዛ ውስጥ መፈለግ ነው። የየራሱ የማህበረሰቡ ችግር ቢኖርም እሱን ችግር ከመፍታት ይልቅ እሱ ችግር ላይ ቆመው የራሳቸው ችግሩን የመፍቻ ሳይሆን ኪሳቸውን የመፍቻ ጉዳይ ወይ ደግሞ የሚፈልጉትን የመፍቻ አድርገው የሚታገሉበት፣ ችግሩን የባሰ የሚያባብሱበትና ግን ህዝቡ ላይ ቆመው ያንን የሚመስሉ ማለት ነው። ስለዚህ ያው እንደምታውቁት አሁን በምንረበሽባቸው አካባቢዎች በኩል ካይሮ ቅርብ ሆናለች እየተባለ ነው። ህወሓት ሌላኛው አለች እንግዲህ ሰፊዋ የግብፅ ወዳጅ ነች፣ ሜዳ ነች። እንደምታስታውሱት ከዚህ በፊት ኢትዮጵያ ከፈረንሳይ መሳሪያ ገዝታ ለግድቡ ልተክል ነው ብላ ዜና አሾልከው ሰጥተው እንዲሰራ የሚያደርጉ ጉዶች የገጠሙን እሱን ጉዳይ ማንሳት ሁሉ እንችላለን። ወደ ስልጣን መልሽን እንጂ ግድቡን እናስቆማለን የሚል በጣም የከሃዲነት ጥግ የተስተዋለበት፣ ዛሬ በየብሔሩ የሚነግዱትም ይሄን የሚከተሉበት ለህወሓት የሚጮሁበትም ይሄ ጥቅም ስለሚያስተሳስራቸው መሆኑን ማየት ያስፈልጋል። እነኚህ ናቸው የግብፅ ልጆች እጆችና ምሽጎች። የተከዛ አጥባራን ፖለቲካ ይዛ ለመጫወት የሚደረገው ሙከራ ማየት እንችላለን። ዛሬ የምናየው እንዳልኳቸው ይሄ እስከ ኤርትራ እና ትግራይ አብዛኞቹን አካባቢዎች የሚነካ፣ የአማራ ክልል ያለውን አሁን ረብሻ ሁሉ በዚህ ተፋሰስ ስር በዚህ ከፍታ ስር የምናገኘው ነው። ውጥረት መፍጠር፣ ማዳከም፣ ተዋሳኝ አካባቢዎችን ይሄ ለግድቡም ለድንበርም ያሉ አካባቢዎች ለሚፈጠሩ ናቸው። ይሄ ከከፍታውም ጋር ከነግብፅ ፍላጎት ጋር የሚገናኙ ሜዳዎቻቸው ናቸው። ይሄ እንግዲህ ብዙ ጉራንጉር ነው። አሁን የምንረበሽባቸው ቦታዎች እነ ሰቲት፣ እነ ከሰላና ካርቱም ምናምን የሚዘልቅ ነውጥ ሁሉ ምዕራፍ የሚገለጥበት ነው። ይሄ የህወሓትን መስመር ብንከተል፣ የተከዜን መስመር ብንከተል ማለት ነው። ሌላኛው እንግዲህ ወዳጆቿ፣ መቆሚያዎቿ፣ ምሽጎችም አሏት። በርታ እያሉ የሚያዳክሙ ማለት ነው። ይሄ በተለያየ መንገድ ይተገበራል። ቅድም እንዳልኳችሁ በእኛ ስም በብሔር ስም እንደሚደረግ ሁሉ በተፋሰሱ ስም የሆነ በቢሮ ስም፣ በፕሮጀክት ስም፣ በጽህፈት ቤት ስም የሚፈጸሙ ሁሉ እዚህ አካባቢ የሚፈጸሙ ወይ ደግሞ የግብፅ ሌላኛዎቹ ምሽጎች ናቸው። ወይ ደግሞ እኛን አደንቁሮ የማኖሪያ የማዝለቂያ መንገዶች ናቸው። አንድ ደስ የሚል አባባል እዚህ ጋር መግለጽ ወይ ደግሞ ነጥብ ልምዘዝ። እንግዲህ እንደ ሀገርም ስናይ ከባድ የ intellectual decadence ነው የሚባለው፣ decay ያደረገ የምሁራዊ ጸባይ እውነታዎች ሀገሪቱን በዝብዞ ሲጥሉ እያየን ነው። በብሔር በፖለቲካ ስም እንደሚነገደው ሁሉ intellectual decadence የሚሉት አለ። የዚህ ስድብ እንግዲህ ባለቤት ወይ ደግሞ የዚህ አባባል ባለቤት ዲግቢ አንደርሰን ይባላል። አንዲት ደስ የምትል ጥያቄም ግን አብሮ ያነሳል። እሷን ብናነሳ ጥሩ ነው። እዚህ ጋር በሀብታሟና በጤናማው አሜሪካ የሚገኙ አዋቂ ሰዎች ለምንድን ነው የራሳቸው የሆነውን ጥሩውን ማህበረሰብ ይህን ያህል የሚጠሉት ብሎ ይጠይቃል። እንግዲህ እዚህ ውስጥ የእኛን ምሁራን መፈለግ፣ የእኛ ምሁራን ቅድም እንዳልኳችሁ በብሔሩ፣ በችግሩ፣ በመከራችን ላይ ቆመው የሚነግዱትን ወይ ደግሞ ለነኚህ ለጠላቶቻችን ምሽግ ሆነው ያሉትን አካባቢዎችና እዛ እንፋለማለን ጥያቄ ያለን የሚሉ ኃይሎችን እዚህ መፈለግ ነው። ወይ ደግሞ እነሱን ከተማ ውስጥ ቁጭ ብለው የሚደግፉ በፖለቲካ በ intellectual ስም የሚደግፉትን ማየት ነው። ድህነትን ለማጥፋት እንግዲህ ተሰማርተው ሀብታም ሆነው የሚመለሱ elite ኦች ተከበናል። እንደ ሀገር ድህነትን እናጠፋለን ይላሉ። ድርጅቶችም እንዳልኳችሁ ቅድም በየብሔራችን ስም የሚታገሉትን በሙሉ፣ አሁን እየታገሉ ያሉትን የሚረብሹን ጎረቤቶችን በሙሉ በዚህ በዝርፊያ የደለቡ ድህነትን እናጠፋለን ብለው የሚሰማሩ ከዛ ሀብታም ሆነው የሚመለሱ elite ኦች ናቸው። አሁን ጎረቤት ሀገራት ቁጭ ብለው የሚረብሹን ሁሉ እዚህ ሀብት ውስጥ ስለገቡ በፖለቲካው ስም በብሔሩ ስም ሀብት አካብተው እንግዲህ ጎረቤት ቁጭ ብለው የሚፋለሙን ያንን ጥቅም ለማስጠበቅ ለማስቀጠል ኢትዮጵያ የትኛውን መከራ እንድትከፍል የሚሰሩ ናቸው። ስለዚህ እናንተ እንግዲህ researchers ይባላሉ። Rich searchers ብንላቸው ጥሩ ነው። እንግዲህ ያው ሀብት መፈለግ ሀብት ማፈላለግ ስለሆነ ስራቸው። ይሄ እንግዲህ እንዲህ ያለው ጉዳይ በሙሉ እነኚህ ሁሉ መቆሚያዎች፣ እንዲህ ያሉ መደናቆሮች፣ እንዲህ ያሉ መጓተቶች በሙሉ ለግብፅ እንግዲህ ትልቁ ዓላማዋ ነው። አቅዳ ትሰራዋለች። እንግዲህ አቅዳ ትሰራም የሚሉ ቢኖሩም አቅዳም ትሰራዋለች። ቅድም እንዳልኩት ደግሞ በተሰራው ላይ ተገኝቶ ማጋጋል፣ በማይረቡ ጉዳዮች ላይ ሀገርን መጥመድ ዋነኛ መገለጫዋ እንደሆነም ማንሳት ያስፈልጋል። እንግዲህ ሀብት የሆነውን በሙሉ ሀብታችንን በሙሉ የማስጣል ጉዳይ ነው እዚህ ውስጥ የምናየው። እንደ ሀገር ደግሞ የቀደምንባቸውን ጉዳዮች ማንሳት እንችላለን። ሜዳዎቹን፣ ምሽጎቿን፣ ተራሮቿን ስናይ አጠቃቀምና መቀደምን እዚህ ውስጥ እናያለን። እንደ ሀገር እንደ መንግስት እኛ እንዳለንበትና እንደሚፋለሙን ኃይሎች ወይ ደግሞ ድሮ እንደሚያስቡን የቀጠናው ተላላኪዎችና ባሉበት የሚረግጡ ሰዎችና በእኛ መካከል ያለው ልዩነት ተራራ ሀብት መሆኑ የገባውና ገና ተራራን ለመፋለሚያነት የሚያልሙ ናቸው። እንግዲህ አሁን ያለው ኃይል ደግሞ ተራራውን ከተማ ውስጥ አድርጎ በኮምፒውተር ለመቆጣጠር ዘመናዊ አምባ የገነባ ነው። አለፍ ሲልም እንግዲህ ተራሮችን፣ ውሃውን ሁሉ አንድ በአንድ ማልማቱ መቆጣጠሩ፣ በዚህ ውስጥም እንግዲህ የረቀቀውን የደህንነትና የውትድርና ጥበብ አብሮ መፈለግ ይቻላል።
ፓርክ ፓርክ ቅድም ስነሳ እንዳልኩት እያሉ የሚያለቅሱበት ምንድን ነው ፓርክ ማስዋብ የሚሉት ግን እንዳልኳቸው strategically ቦታዎቹንም ማየት፣ ከዛ ለማህበረሰቡ ደግሞ ያላቸውን ጥቅም የሚነግዱበት ማህበረሰብና እንዲህ ያሉ ፕሮጀክቶች ለማህበረሰቡ የሚያመጡት ጥቅም፣ ቱሪዝሙ፣ የሀገር ግንባታ ገጽታው ምናምን ሁሉ እንዳለ ሆነው ግን እዚህ ደህንነቱንም military ን መፈለግ ነው። ሌላ ጊዜ እናየዋለን። ሌላው እንግዲህ ተቀናቃኞቹን ደግሞ ስናይ ዛሬም እንደ ድሮ ተራራውን ለሽምቅ፣ ለሸማቂነት፣ ለውጊያ ሮጠው ለመውጣት የሚያስቡ ናቸው። እዚህ ውስጥ እንግዲህ ብዙ መበላት መበለጥን እናያለን። ቆሞ መቅረትም እዚህ ውስጥ ያለበት ነው። ከተራራው በላይ መሆን የሚቻልበትን የሰራ የያዘ በምናቸውስ ሊያመልጡት፣ በምናቸውስ ሊፋለሙት እና አቦይ እንዴት ታዝለው እንደወጡ ታስታውሳላችሁ አይደል? ከዛ ባለፈ ግን በተራራና በተራራነት መካከል የሚካሄዱ አይነት ፍልሚያዎችም አድርገን ልናይ እንችላለን። ከነ ይልማ መርዳሳ ንስሮች እስከ ሬድዋን ሁሴን ቢሮ ረቂቅ አይኖች ድረስ የተበላ ጨዋታ ነው። አረ ከዛም አልፈን ማህበረሰቡንም ብናየው ተራራ ሲለማ፣ ተራራ ሲያበላ፣ ተራራ ተራራነት ሲሆን እኮ በአይናቸው እያየን ነው። ይሄ የግድ ራሱ ማህበረሰቡ አስገድዶ እንዲያባርህ፣ እንዳያስጠጋህ፣ አሳልፎ እንዲሰጥህ የሚያደርግ ስራ አይተዋል። ልዩነቱን አይተዋል። ተራራና ተራራ ላይ የሚመሽጉ ሰዎችና ተራራውን የሚያለሙ ሰዎች በተራራ ልማትና በተራራ ጥፋት መካከል ያለው ልዩነት በአይናቸው አይተዋል፣ ዳስሰዋል። ቅድም ባልናቸው ፕሮጀክቶች ጭምር ማለት ነው። ስለዚህ እንኳን ዛሬ ያኔ የህወሓትን ታሪክ አሁንም ማስታወስ ይገባል። ያኔ 60ዎቹ ለመታገያነት የመረጠችውን አምባ ተራራ ለመቆጣጠር ስትሄድ እንኳን የምን ተራራ ነው? የምን ውክልና ነው? ማናችሁ? ምንድነው የምትታገሉልን? ብለው አፋጣው አንሰጥም ብለዋቸው በኋላ እንደምታውቁት በነባር ታጋዮች፣ በአካባቢ ታጋዮች ዋስትና፣ በኋላም ቀርጥፋ ህወሓት በበላቻቸው ሰዎች ዋስትናን ያገኘችው ተራራውን ለመታገያነት የያዘችው። ከዛ በኋላ እንደምታውቁት እንግዲህ በእነሱ አማላጅነት ይዘው ዛሬም ይኸው እንግዲህ እንደ ቡሜራንግ ወደ ተነሱበት አዙሯቸው ሄደው ዛሬም ከነ አዙሪታቸው መልሰን እንግዲህ ህዝቡን እንወክል የሚሉ ግን ህዝቡ ላይ ሸክም የሆኑበት፣ ስለዚህ ዘመኑም ህዝቡም ታች ያለው እንታገለታለን የሚሉት ሁሉ የቀደማቸው ጊዜ ላይ ነው ያለነው ማለት እንችላለን። ከዚህ በፊት ምናልባት ስለ ተራራነት ስናነሳ አንድ ያልናት ጉዳይ ነበረች። ከቀጠናውም ከሀገሩም አሁን እንፋለማለን ከሚሉ ኃይሎች ጋርም ተያይዞ ስናይ በፎርማጆ እና በኢሳያስ መሀል ከነፈገግታው ከታየው፣ ለነደብሪጽ አስመራ ሆኖ ከደወለላቸው፣ እጁንም ይዞ ደብረ ጽዮንን ከኢሳያስ ጋር ካገናኘው፣ ሞቃዲሾና በርበራን በጠረጴዛ ዙሪያ ካስቀመጠው፣ ኬርና ማቻርን እስኪ መጀመሪያ ዳቦ እንብላ ካለው፣ 60ዎቹን sympathizers ሰብስቦ ቂማችሁን አታራግፉብን ካላቸው፣ አዎ ካላቸው ሰውዬ ጋር፣ ለግብፅና ለተቀረው አፍሪካ ሁሉ የኮሮና መከላከያ ቁሳቁስ ከላከው፣ ጠላት የሆኑትን ለመመከት ደግሞ ከፈረንሳይ ጀት ለገዛው፣ ከነ ቱርክም ከነ ቻይናም ከሌሎችም ምዕራባውያን ሀገራት በጣም መሳሪያ ገዝቶ፣ ድሮን ገዝቶ፣ ከዛም ተሻግሮ ወደ ማምረት ሄዶ አቅሙን ካፈረጠመው፣ አፍሪካዊነት የምርም ከገባው፣ አረንጓዴ ላይ ተራራ ላይ ዛፍ ላይ ትክክለኛ ዋጋውን ከጻፈው፣ እንኳን ለሰው በአመፅ የሚከሱትን ሰው ለጥላው ከሚጨነቀው አፍሪካዊ ሸምበቆ ተራራነት ከዘለቀው፣ አፍሪካዊነት ከገባው፣ በአፍሪካ ደረጃ እንሰራለን፣ ሀገር ብቻውን አይቆምም፣ ብቻውን ያደገ ሀገር የለም፣ ሰውም ብቻውን አይኖርም። በአፍሪካ ቀንድ ደረጃ ተነስተን በምስራቅ አፍሪካ ደረጃ ጎልብተን በአፍሪካ ጣሪያ ስር ተሰባስበን የአፍሪካ ማማነታችንን እናስጠብቃለን ካለው ሰውዬ ጋር ነው ትግሉ። እንግዲህ አፍሪካን 85% የሚሆን ተራራ የያዘች ሀገር ላይ ደጋ ከቆላ ተመጋግቦ የሚኖርባት፣ ለጎረቤቶቿ ውሃ የምታጠጣ አገር የሚመራ ግን በብዙ ግፍ ውስጥ ያለፈች፣ አሁን ደግሞ ይህንን ከነቃና እዚህ ጋር እየሰራ ካለ ኃይል ጋር የሚደረግ ትግል መሆኑን ማስመር ያስፈልጋል። ኢትዮጵያን በአፍሪካዊ ቀለም የሚያስውብ ህልም ያለው ኃይል መጥቷል። ስንነሳ ቅድም የኃይሌ ፊዳን ሀሳብ እንዳነሳ ነው ቀጠናው እንኳን በሰፈር በብሔር ቀርቶ ቀጠናው ራሱ ይጠብናል እንደሚባለው አፍሪካዊነት ተራራነት ወይ ደግሞ አፍሪካዊ ተራራነት ላይ ከወጣ ኃይል ጋር ወደዛ እየገሰገሰ ካለ ሀገር ጋር የሚደረግ ትግል በሀገር ስም የሚነግዱና ሀገርን የሚታገሉ ይህንን ደግሞ እውነት ከያዘችና ከፍ ካለች ሀገር ጋር የሚደረግ ትግል ነው የገጠመን። ስለዚህ ዛሬ የምናየውን ለቅሶ ሁሉ አሁን ካነሳናቸው ተራራዎች፣ አሁን ካነሳናቸው ተፋሰሶች፣ ከጠቀስናቸው ሀገሮች እያንዳንዱ ሰርጥ፣ ተራራ፣ ሸለቆ እየተከተልን ብናይ ከዚህ ውጭ የሆነው የትኛው ነው? ንገሩን። የግብፅ መቆሚያዎች፣ የግብፅ ተራሮች፣ የግብፅ ምሽጎች፣ የግብፅ እጆችና ልጆች እኚሁ በእኛ ስም የሚነግዱ፣ ኢትዮጵያዊ ነን የሚሉ፣ አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ የሚሉ፣ ግን ትክክለኛ ብሔራቸው ብራቸው ከፋያቸው ያቺ ያደነቆረቻቸው የምትከፍላቸው ግብፅና አጋሮቿ ናቸው። እኚህ የግብፅ ምሽጎች እኚህ ብቻ አይደሉም። ከዚህም በጣም የሰፉ እየነካን የምናያቸውም ናቸው። ደጋግመን ተመላልሰን እናያቸዋለን። ለአብሮነታችሁ በድጋሚ ከሀሳብ ሜዳ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። እንዲህ እያደረግን የአካባቢውን ጉዳይ መመርመራችንን እንቀጥላለን። በንቃት ወደ ከፍታው መውጣት ያስፈልጋል። ማንም የሰፈር ደንቆሮ፣ አንድ ራሱን መወከል የማይችል ሰው፣ ስም የሌለው ሰው፣ መገኛ የሌለው ሰው፣ ዜግነቱም ምናምኑም ከጎረቤት የመጣ፣ ከሀገር ውጭ ሆኖ በስማችን የሚታገል፣ ትግሉም ደግሞ ከሀገር ውጭ ላለ አካል ማልሚያነት እንዲህ ያለውን ሀብት መጠቀም፣ ሀብታም የሆነችውን ሀገር አደንቁሮ ማስቀመጥ፣ ለግል ኪስ ለግል ሀብት ሲባል ሀገር መስዋዕት እንድትደረግላቸው ከሚፈልጉ ኃይሎች ጋር የሚደረግ ትግል ነው። እሱን በልኩ መመርመር ያስፈልጋል። እኛም እሱን እያደረግን እንቀጥላለን። አብሮነታችሁ በድጋሚ እጅግ አድርገን አመሰግንን። ሰላም ቆዩ።
አላዋጣንም፣ ፍልሚያ ገስት ላይ አላዋጣንም፣ ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብሶናል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው፣